ሌላኛው ጥያቄ አባቴ ሞቷል። አባቴ ደይን አለበት። ደይኑ ብዙ ነው እና መክፈል አልችልም። በሐራም መንገድ ብከፍል እንዴት ነው የሚል የሚያሳዝን ጥያቄ ነው። ደይንን መክፈል ግዴታ ነው። በሐራም መንገድ ገንዘብ ማግኘት ደግሞ ሐራም ነው። አባት በአንደኛ ደረጃ ደይኑ የሚመለከተው ራሱን ነው። ባለመክፈሉ የሚጠየቀው ራሱ ነው። ልጆቹ አባት ትቶ የሄደው ገንዘብ ካለ ከዚያ ገንዘብ መክፈል ግዴታ ይሆንባቸዋል። በበጎ ፈቃደኝነት ከራሳቸው ገንዘብ እንዲከፍሉ ይመከራሉ እንጂ ሐራም ሰርቶ በሐራም ገንዘብ አግኝቶ የአባትን ደይን ዕዳ መክፈል ትልቅ ጅህልና ነው፣ አላዋቂነት ነው። አባትን ለማዳን ብሎ ራስን ገደል ውስጥ፣ መከራ ውስጥ፣ የአላህ ቁጣ ውስጥ መክተት ነው። ይሄን አድርጎ አላህ በወንጀል ተገኝቶ የተከፈለው ደይን ተከፍሏልም አይባልም። ወደፊት ገንዘብ ሳገኝ እከፍላለሁ፣ የውርስ ትቶት የሞተ ገንዘብ ካለ እከፍላለሁ፣ ቤተሰቦቼን፣ ዘመዶቼን፣ ወዳጆቻችንን አነሳስቼ ከተቻለ እከፍላለሁ ይባላል እንጂ በሐራም በስርቆት ወይም በሌላ በማይፈቀድ መንገድ ገንዘብ አግኝቶ ደይን መክፈል አላዋቂነት ነው። ነጃሳም በነጃሳ ማጠብ ነው የሚሆነው። ከዚህ መታቀብ ግዴታ ይሆናል። ሌላኛው ጥያቄ እኔ ወልጄ እቤት ነው ያለሁት፣ ዘካተል ፍጥር ሰጥቻለሁ ከነ ልጄ። ሰዎች አጥተው ሰጡን ወይም አምጥተው ሰጡን። ዘካተል ፍጥር እኔ መቀበል አልችልም ብላቸው ጥለው ሄዱ። እንዴት ይታያል? እኔ አልቸገረኝም፣ ዘካም አውጥቻለሁ። እንዴት ይታያል? ያመጡትን ለማን ልስጠው የሚል ጥያቄ። ዘካተል ፍጥር ለማይገባው ሰው፣ አይገባኝም አልፈልግም ለሚል ሰው የዘካተል ፍጥር እህትን ሰጥቶ መሄድ የግዴለሽነት ያላዋቂነት ምልክት ነው። በዚህ መልኩ የሰጠ ሰው ዘካተል ፍጥር አውጥቷልም አይባልም። ዘካተል ፍጥር ማውጣት ብቻ ሳይሆን የሚታየው ለሚገባቸው ሰዎች ከተሰጠ፣ እጃቸው ከገባ፣ በጊዜው ከተሰጠ ነው ዘካተል ፍጥር ተሰጥቷል የሚባል። እኔ አይገባኝም አልፈልግም ላለ ሰው በግድ ዘካተል ፍጥር ሰጥቶ የሄደ ሰው በትክክል የማይገባው ከመሆኑ ጋር ዘካተል ፍጥር አልሰጠም። በዚህ መልኩ በግድ የዘካተል ፍጥር እህል እሱ ጋር የተጣለ ሰው ለሌላ ለሚገባው ምስኪን መስጠት ይጠበቅበታል። ራሱን ከማይገባው ንብረት ወይም የሰደቃ ንብረት የዘካ ንብረት ከማዳን አንጻር በዚህ መልኩ ሰደቃ ሰጥቻለሁ ያለው ሰው ግን እንደገና ማውጣት ይጠበቅበታል። ሌላኛው ጥያቄ እናትና አባቴ ተለያይተዋል። ለእናቴ 10,000 ብር እልካለሁ፣ ለእናቴ 10,000 ብር እልካለሁ፣ 5,000 ብር እልካለሁ። ሰዎች ለአባቴ ለማለት ይመስለኛል። አንዳንድ ጥያቄዎች ግልጽ አይሆኑም። ለው ግራ ቀኙን ፊት ኋላውን በማየት ነው የምናሟላቸው እንጂ የሚያስቸግሩ ጥያቄዎች አሉ። ጥያቄ በምትልኩበት ጊዜ አስተካክላችሁ እንድትጽፉ አደራ እንላለን። እናትና አባቴ ተለያይተዋል። ለእናቴ 10,000 ብር እልካለሁ፣ 5,000 ብር እልካለሁ ይላል። ለአባቴ ይመስለኛል ከላይ እናት ስለተባለ። ሰዎች ደግሞ ታዳላለህ አሉኝ። ይህ እንዴት ይታያል? ለሁለቱም ወጪ የሚደረገው ካለባቸው ኃላፊነት ለነሱ ከሚያስፈልጋቸው ከሚጎርላቸው አንጻር ከሆነ ችግር የለውም። ለአባት 5,000 ብር የሚበቃው ከሆነ ለእናት 10,000 ብር የሚያስፈልጋት ከሆነ ችግር የለውም። ሲጀምርም እናትን አስበልጦ መንከባከብ ሸሪዓው የሚደግፈው ነው። እናት ከአባት በሶስት እጥፍ ክብካቤ ያስፈልጋታል፣ ርህራሄ ያስፈልጋታል፣ ድጋፍ ያስፈልጋታል። አባት 10,000 ብር ያስፈልገኛል በሚልበት ጊዜ፣ 20,000 ብር ያስፈልገኛል በሚልበት ጊዜ ለመስጠት ራስን ከማዘጋጀት ጋር ለእናት 10,000 ብር ቢሰጥ ለአባት 5,000 ብር ቢደረግለት ችግር የለውም። ሌላኛው ጥያቄ ያለሁት ሳውዲ ነው። በምሰራበት ቤት ውስጥ በየክፍሉ ሙከየፍ የለምና ሰዎቹ ከሌሉ በጣም ሙቀት ስላለ ተሸፋፍኜ ሂጃብ ለብሼ አይደለም የምሰራው፣ ግን አሰሪዬ ቤት ውስጥ ካሜራ አለ እና ሰውየው ስራው ቦታ እንደሚከታተለኝ ነገረችኝ። ይህ ሐራም ይሆንብኛል የሚል ጥያቄ። በትክክል በካሜራ በጊዜው በቀጥታም ይሁን ሌላ ጊዜ ተቀርጾም ይሁን አጅነቢ እንደሚያይ ከተረጋገጠ መልበሱ ግዴታ ነው። ሂጃብ የሚያስፈልገው ፊት ለፊት በጊዜው ሰው ሲያይ ብቻ አይደለም፣ ተቀርጾ ሌላ ጊዜ።